ይመለከተኛል የምትሉ ይህንን ቪዲዮ የምታዩ ሰዎች copy link ና share አርጉት ማለት ነው። አንተ የሳውዲን ሴት እንደፈለግክ ስትጨፈልቅና አፍህ ሞልተህ ስትናገራት ለተናገርከው ምላሽ ሲሰጥህ ምላሽ የሚሰጥህ አንድ ሰው ቢፈጠር እየዞርክ ቪዲዮ ማስጠፋት የጀመርከው ማን ስለሆንክ ነው ቪዲዮን የምታስጠፋው? እኔ አንተ አንቺ ለማለት ራሱ በጣም ይቀፈኛል አንተን ማለት ነው። ማነህ አንተ? ለዚህም ደግሞ የሚያግዙ እሽኬሌሌ የሚሉ የሚሽለመጠመጡ በየታክሲውና በየምኑ የሳውዲ ሴቶች እንደሚያግዙ አምናለሁ። ሙሉ በሙሉ ካንተ ጎን እንደሆኑም እኔ አምናለሁ ማለት ነው። ግን ቲክቶክን እንኳን ምን እንደሆነ የማያውቁ ስራቸው ላይ ብቻ የሚያተኩሩ ሚሊየን ሴቶችም ደግሞ እንዳሉ ነው። ለመልካም ነገር የሚጠቀሙበትም ሚሊየን ሴቶችም እንዳሉ ነው። ገባ? ካንተ ጋር እሽኬሌሌ የሚሉትና ካንተ ጋር የሚጨማለቁትን ለይተህ መስደብ ነው እንጂ ሁሉም በዛ angle ማየት ትክክልም ተገቢም አይደለም። በአንተ አፍ አይጠሩም አይሰደቡም እያልኩ ነው። ገባ? ከገባህ ማለት ነው እንጂ ቪዲዮ በማስጠፋት የምታመጣው ለውጥ የለም። ቪዲዮዬን በማስጠፋት የምታመጣው ለውጥ የለም። ቪዲዮ ቢጠፋ ቪዲዮ ይመጣል ማለት ነው። ማንም አይደለህም። ለምን ተናገርክ ነው ያልኩት። ለምን ተናገርክ? አውቃለሁ። እኔ እኮ በአካል እንኳን የሚያውቁ ሴቶች እኮ አውቃቸዋለሁ እኮ አንተን ማለት ነው። ምን እንደሆነ ተግባርህ ማለት ነው። በአካል የሚያውቁ ሴቶች አውቃለሁ። እናንተ በቃ ለምን እኛ መልስ መለስ የሳውዲ ሴት እንደፈለግን መርገጥ እንችላለን። መርገጥም ሆነ የምትችሉት እኮ ማናናቅም ማጣጣልም የምትችለው እኮ ከአንተ ጋር የሚጨማለቁትና እሽከሌለ የሚዞሩልህ ብቻ ነው። አውቃለሁ። ትዳር እያላቸው ልጅ እያላቸው የሚጨማለቁ ሴቶች እንዳሉ አምናለሁ ማለት ነው። ምንም የማይመስላቸው በቃ ይሄ ዝሙት እንደ መልካም ነገር በቃ እንደ መሰልጠን አድርገው የሚያስቡ ልጃቸውን ባላቸውን እየተዉ ከአንተ ጋር እሽከሌል የሚዞሩ ሴቶች ስላሉ ሁሉም ሴት በዛ ገመትካት፣ የሳውዲን ሴት ማለት ነው። ሁሉም ሴት በዛ መልክ አየሃት። እንደዛ አይደለም፣ እንደዛ አይደለም። እንደዛ ያየህበትን angle ይሄ ጭንቅላት ንፍጥ የሞላው ጭንቅላት ቀይረው አሰራው እያልኩ ነው። ምላሽ እየሰጠው ነው እኔ ማለት ነው። ብትማርበት እርግጠኛ ነኝ ማንም የሳውዲን ሴት አንተን እሽከሌ አንተን ከመደገፍ ውጪ ማንም ሰው በዚህ አይነት መልክ ልክ ልክህን የነገረህ ስለሌለ መጥተህ ቪዲዮውን አስጠፋ ከሽከሌሌዎች ጋር ማለት ነው። ቪዲዮ ቢጠፋ ቪዲዮ ይመጣል። ገባ? እየተሽከረከርክና ለተናገርከውን ምላሽ ምላሽ የተሰጠህን ሰው ቪዲዮ ከማስጠፋት ይልቅ ጭንቅላትህን አሰራው እያልኩ ነው። የሳውዲን ሴት ለቤተሰቦቿ እንደ ሻማ ቀልጣለች ይባላል። ለሀገሯ እንደ ሻማ ቀልጣለች ይባላል። አዎ፣ እንዳንተ ላሉትም እንደ ሻማ ቀልጣለች። ብሯን እየበላህ ማለት ነው። እየቀማህ ያለ አግባብ የሰው ገንዘብ እየቀማችሁ ማለት ነው። ስንቶቻችሁ ናችሁ ሳውዲ ውስጥ? ልናገር እንዴ? ለተናገርከው ምላሽ ነው የተሰጠ። ለተናገርከው ልክ ልክህን ነው የተሰጠ። ማነህ አንተ? የሳውዲን ሴት እኮ በወለደችበት በአንድ ወር ሕፃን ልጇን ይዛ ስራ ለስራ የምትንከራተት ሰርታ የምታበላ ናት እኮ። ከዛስ እሷ በወለደችበት አንድ ወር ልጇን ይዛ ወደ ስራ ስትንከራተት አንተ ሌላዋን አስገብተህ ለሽ የምትል ነህ እኮ አንተ። ለአንተ እኔ ምን እንዴ ለተናገርክ እኮ ምላሽ ነው የተሰጠ። አንተ ራስህ አንደበትህ ሞልተህ አፍ ሞልተህ የሳውዲን ሴት ብለህ ስትናገር አልቀፈፈህም፣ አልሸከከህም። ግን ምላሽ ሲሰጥህ ልክ ልክህን ሲነገርህ መተህ ቪዲዮን ማስጠፋት ከሽከለሌዎች ጋር ማለት ነው። ሙሉ የሳውዲ ሴቶች እኮ ከአንተ ጋር ሽከሌሌ የሚዞሩና 100% በጣም ብዙዎቹ እንዲህ አይነት ተግባር እንዳላቸውና ያንንም እንደሚደግፉ ከአንተንም ጭምር ተከታዮች እንደሆኑ ጠፍቶኝ አይደለም እኔ ማለት ነው። ግን ቲክቶክን እንኳን የማያውቁ ከአንተንም ጭምር ያናኗሩ ብዙ ሴቶች ስለማቅ ነው ዋጋ የከፈሉ ማለት ነው። ገባ? አላማቸው ስራና ስራ የሆነ ትዳርም ቢሆን ደግሞ ትዳር አክባሪ የሆኑ ስላሉ ነው። አንተንም ጭምር ነው የጦረችው። ገባ? ሸክም አንተ ማነህ ቪዲዮ የምታስጠፋው? እና እንግዲህ ያያችሁኝ ይህንን ቪዲዮ የምታደምጡ ቲክቶክ ላይ የኔ ቤተሰብ የሆናችሁ copy link አድርጉት፣ share አድርጉት ማለት ነው። እኔ ይህንን ጠፍቶኝ አይደለም። ቪዲዮ ቢጠፋ ቪዲዮ ይመጣል። ግን ቪዲዮውን ከማስጠፋትህ ይልቅ አንተ ብትማርበት፣ የደነዝ ጭንቅላትህ ብትቀይርበት፣ እርግጠኛ ነኝ ማንም እንዲህ ልክ ልክህን የነገረ የለም ማለት ነው። ገባ? ብዙ የሳውዲ ሴቶች በሚገርም ሁኔታ በጣም ብዙዎቹ ቲክቶክ እንኳን አይጠቀሙም። ይሄ ምን የእንትን መንደር ይሉታል ራሱ ማለት ነው። ይሄማ ኧረ ይሄ ቲክቶክ የሚባል ምን ሲኦል ነው እንዴ ምናምን እያሉ ራሱ የሚጠቀሙ ልጆች እንኳን ቲክቶካቸውን በመጨረሻ የሚያጠፉት ልጆች አሉ። ብዙዎቹ እየተጠቀሙ አይደለም፣ አይጠቀሙም ማለት ነው። አንተም ይሄንን ስለምታውቅ ወይም በታክሲና በመኪና ብዙ ሴቶች በእርግጠኝነት እኔ ማለት እኔ ይከብደኛል። በተለይ እኔ ማለት ይቅርታችሁና እኔ ሁላችሁም እያልኩ አይደለም። ታክሲ የምትይዙ ሰዎች ብዙዎቻችሁ አሁን ታክሲ ናችሁ ሳውዲ አረቢያ ውስጥ ማለት ነው። እንዴ በግድ ንቃብሽን ካልከፈትሽ፣ በግድ ግዳም ካልገባሽ፣ እንኳን ይሄንን ብለሃት ደግሞ እሽከሌሌ መዞሩን የሚመቻትም አለች በጣም ብዙውን ማለት ነው። ሳትለምንም ሁሉም ሴት ታዲያ ስታገኙት በዛ አይነት ሴት መልክ እያያችሁ ሁሉም ያንን ይመስላችኋል። መኪና ውስጥ የገባ ሁላ፣ እናንተ ታክሲ ውስጥ የገባ ሁላ በቃ በብዛት እንደዛ ስለምታገኙ ሴቶቹ ሁሉም እንደዛ ይመስሏቸውና ሁሉንም በቃ ለምን እዚህ ጋር አትገቢም? ለምን ግዳም አትገቢም? ለምን ከኋላ ትሆኛለሽ? ለምን እንዴ ሚስት ናት እንዴ ካንተ ግዳም የምትገባው፣ ጋቢና የምትገባው? እንደዛ አይነት ሴቶች በተደጋጋሚ ስለምታገኙ ሁሉም ሴት በዛ የምትመስሉ ሰዎች ማለት ነው። ያንተም ተግባር እናውቀዋለን። ሁሉም ሴት በዛ ስለመሰልካት ምን ታመጣለች? ምን ብዙዎቹም ምን ቲክቶክ አይጠቀሙም፣ ማን ምላሽ ይሰጠኛል? የፈለግኩት ብላት የፈለግኩት ብሰድባት ብለህ ነው አንተ ያሰብከውና እንደዛ አፍህን ሞልተህ እዚህ ስትንበጫበጭና ስትጨማለቅ የሳውዲን ሴት በአንተ አፍ ስትጠራና በአንተ አፍ ስትሰደብ የነበረችው ማለት ነው። ገባ? አንተም ያንን ስለምታውቅ ነው። እንዴት በዚህ ደረጃ ለአንተ ምላሽ የሚሰጠኝ ሰው አገኛለሁ ብለህ ታስባለህ እንዴ? እንዲህ በሳውዲ ውስጥ ማለት ነው። አይ አታገኝም። ወይም ደግሞ ያ ከአንተ ጋር ሽከሌል የሚዞሩት ሁሉ በብዛት ሴቶቹ እንደዛ ስለሆኑ በቃ እንደዛ ብለህ ነው ያሰብከው ማለት ነው። አይደለም። በብዛት እንደዛ ቢኖሩም ደግሞ በብዛት ደግሞ ስርዓት ያላቸው አሉ። በብዛት ደግሞ ትዳራቸው የሚያከብሩ አሉ። በብዛት ደግሞ እሽከሌል የሚዞሩም አሉ። እንኳን ሌላ ትዳራቸውን ልጃ እኔ በጣም ይገርመኛል። ሳውዲ ውስጥ ሴት ማለት ነው፣ ሴቶች ማለት ነው፣ even የራሳቸው አክል ልጅ እንኳን እያደረሱ፣ ትልቅ ልጅ አድርሰው እንኳን ልጃቸውን ክደው ልጅ የለኝም ብለው ትዳር የሚመሰርቱ ሴቶች መጨረሻው ግን ትዳሩን ሲፈርስ በጣም የብዙዎቹን አይቻለሁ። ልጅ የሚያክል ግን ሌላው ልጅ ይፈልጋል፣ ሌላው ደግሞ ልጅ እያለው ልጅ ደብቆ ትዳር ይመሰርታል። ሴቶች ማለት ነው። እንደዚህ አይነት ሴቶች እንኳን ገጥመውኛል ማለት ነው። እሽከሌል የሚዞሩልህ ማን ማን ይነግርሃል? እንደዚህ ማለት ነው። ልክ ልክ የሚነግር ሰው ስለሌለ ነው። አንተም እንደዛ ደፍረህ በአንደበትህ ስታራ የነበረው ማለት ነው። እና እንደዛ አይሰራም። አንተ ጋር እንደምታገኛቸው ሁሉ ሁሉ በዛ መሰልከው። ሳውዲ ውስጥ በጣም ብዙ ሴት ነው ያለው፣ በጣም ትዳሩን የሚያከብር፣ በጣም እንዳንተ ያሉትንም ጭምር የተሸከመ፣ ሸክም የሆናችሁ ጥቅማችሁ ሲቀር አውጥታችሁ እምጥሏት። እኔ የእውነት እኔ ላውራው ብል ስንቱን ባወራሁት ኖሮ ማለት ነው። እና የሳውዲን ሴት በወለደችበት በአንድ ወር ልጇን ይዛ ስራ ስትንከራተት፣ አንተ ግን አንዷን አስገብተህ down sleep sleep ትላለህ አልጋዋ ላይ ማለት ነው። በአንድ ወር እኮ ወልዳ እኮ በአራስነት ስራ እየሰራች እኮ ብር ለአንተ የምትሰጥ ናት እኮ። ይሄ በእውነት እኮ ነው ይሄ ማለት ነው በብዛት። ስለዚህ አንተ ታዲያ የሳውዲን ሴት ብለህ አፍህን አንደበትህን ማለት ለመናገር አይከብድህም? አይቀፍህም? ወይም ደግሞ ከአንተ ጋር የተወሰኑ ትንሽ ከሌለ ሲዞሩ አየሃቸውና ሁሉም ሴት እንደዚህ ነው ብለህ ነው የምታምኑት። በእርግጠኝነት በጣም ብዙዎቻችሁ ሁሉም ሴት እንደዛ ናት ብላችሁ ነው የምታምኑት። እንደዛ ናት ብላችሁ ነው የምታምኑት። ለምን? በጣም ብዙዎቹ ስላየው ማለት ነው። በተደጋጋሚ ሲገጥማችሁ፣ በተደጋጋሚ ሲገጥማችሁ፣ ብዙ ሴቶች እንደዛ ሲሆኑባችሁ ምንም አይሉም። በቃ ኑ እዚህ ጋር ግቡ፣ ጋቢና ግቡ ስትሏቸው ግብት ነው የሚሉት። በቃ እህ I miss you ቅብጥርሴ ሲላት በቃ ለሽ ነው። እንደዛ አይታችሁ ሁሉም ሴት በቃ አይ የሳውዲ ሴት እኮ እንደዚህ ናት። እና እንደዚህ እያደረጋችሁ ደግሞ ለምታሰድቡን ሴቶች እናንተ እንደፈለጋችሁ እሽከሌላችሁን ዙሩ ማለት ነው።
መቼም የዝሙት መንፈስ ተጠናክሏችኋል እናንተ ማለት ነው። መቼም የዝሙት መንፈስ ነው። ከአንዱ ጋር በተጋደማችሁ ቁጥር እኮ መጋደማችሁና ሴሰኝነታችሁ ለስሜታችሁ እንትን ማለቱ ነው እንጂ እኮ ምን አይነት ጣጣና ምን አይነት መከራ ይዛችሁ እንደምትመጡ እኮ አታውቁትም፣ አታውቁትም። የአንዱን መንፈስ ለአንዱ ማለት ነው። ከዛ በኋላ እድሜ ልክሽን እየተዟዟርሽ ነው የምትገኙ ማለት ነው። Even እኔ በጣም ይገርመኛል። ባለትዳር ሆኖ ባል እያላቸው እንኳን ራሱ ሌላ ጋር የሚሄዱ ወንዶችም ሴቶችም ማለት ነው። ሰው እንግዲህ ምን የተለየ ነገር ሊፈልግ ነው ማለት ነው። ይሄ በራሱ እኮ መለከፍ ነው። በቃ መለከፍ፣ መጥፎ ሴሰኝነት ነው። ይሄ በራሱ ልክፍት ነው። ማስተዋል የተሳናችሁ ማለት ነው። እና በእናንተ ምክንያት ደግሞ ሌላዋን ሴትም ጭምር አታሰድቡ ልላችሁ እፈልጋለሁ። እናንተ የራሳችሁ ጉዳይ ማለት ነው። ሌላው ግን ማንም እየተነሳ የሳውዲን ሴት መልስ አትመልስልኝም እያለ ተነስቶ ይሄ ባፉ ማራት የለበትም። አይገባም፣ አይገባትም። ይህ አይገባትም በጭራሽ ማለት ነው። በጭራሽ አይገባትም፣ በጭራሽ አይገባትም። እጅግ በጣም እድሜያቸውን ሙሉ ዋጋ የከፈሉ ሴቶችን ስለማቅ ማለት ነው። እድሜያቸውን ሙሉ even እነሱ ሲመጡ እንኳን ያልተወለደ ልጅ እነሱ ከመጡ በኋላ ልጅ ተወልዶ ያ ልጅ እያስተማሩ ያሉ ሴቶች አሉ። ባንተ አፍ የሳውዲን ሴት ትጠራለች። ማነህ አንተ? ጭራሽ ምላሽ ሲመለስልህ እህ ብለህ ጭንቅላትህን እንደ መቀየርና እንደ ማወቅ ቪዲዮውን ለማስጠፋት copyright ትልካለህ ከጀሌዎች ጋር ሆነ ማለት ነው። እስቲ አስቡት እንግዲህ ማለት ነው። አንተ ምን ሊያስተምርህ ይችላል? አንተ ምን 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 ያስተምርሃል? ምንም በቃ ምንም ቢሉ አንተ ምንም በቃ የመጨረሻ የደነዞች ደነዝ ነህ። ምን ምን ያስተምርሃል? ከአንተ ጋር ከዚህ በኋላ ምላሽም መመላለስም፣ ምክንያቱም አትሰማውም፣ አትማ እና ዋጋ የለውም። በቃ የመጨረሻ እስከ መጨረሻው የደነዘዙ ሰዎች አሉ። ልክ እንደዚህ ማለት ነው። እራሳቸው ተናግረው ለተናገሩት ምላሽ ሲሰጣቸው ኦ ይሄ ነገር እንደዚህ ነበር ብለው እንኳን ቆም ብሎ እንደማሰብና እንደመማር መልሰው ያንን ቪዲዮ ሰው እንዳያየው ያስጠፉታል። ምክንያቱም ስራቸው የተንኮል ስለሆነ። ስለዚህ ከእንደዚህ አይነት ሰዎች ጋር ምን ምን ያስፈልጋችሁ? እንዴት ይገባቸዋል? ደንዝዟል እኮ በቃ even ተዘግቷል እኮ ጭንቅላታቸው ማለት ነው። አበቃ እኮ ምንም በቃ ብትነግሯቸውም ምንም መስማት አይችሉም። አይ ብለውም ቆም ብለውም ማየት አይችሉም። አንገትም የላቸውም። ምን ማድረግ ይቻላል? ምንም። ግን የምታሰድቡን ሴቶች አታሰድቡን፣ አታሰድቡን። እናንተ ተለክፋቸዋል እኮ ራሱ ማለት ነው። አሁን ልተወው ከእንደዚህ አይነት ህይወት ውስጥ ልውጣ ብትሉ እንኳን መውጣት አትችሉም። ምክንያቱም ተለክፋቸዋል፣ ተዘፍቃ በቃ ሰው ማንኛውንም ሱስ ውስጥ ሲገባ ልክ እንደዚህ ነው። በቃ እናንተ አሁን እንደዚህ አይነት ሁኔታ ውስጥ የተዘፈቃችሁ ሴቶች መውጣት አትችሉም ከዛ ውስጥ። በጣም ብዙ ብዙ ትግል ይፈልጋል። ብትችሉ ውጡ ከእንደዚህ አይነት ነገር ውስጥ። ያው ብዙ ትግል ቢፈልግም ማለት ነው። ብዙ ሱስ የለመደ ሰው እንዴት ነው ከሱስ ማገገም የሚባል ነገር አለ እኮ። በጣም ብዙ ያልፋል እኮ ከዛ ሱስ። ምናልባት እድሜያቸውን ሙሉ ነው በዛ ሱስ ውስጥ የሚኖሩት ማለት ነው። ይሄም የክፉ ሴሰኝነት፣ ይሄ እንደዚህ አይነት በሽታም ያለባችሁ ሴቶችም ወንዶችም በቃ ከዛ ውስጥ መውጣት አትችሉም። Even ምርጥ ትዳር እያላችሁ ራሱ ሌላ ጋር ትሄዳላችሁ። ምንም እኮ የተለየ ነገር የለውም። በጣም በሚገርም ሁኔታ ማለት ነው። በቃ ይሄ ምንድን ነው? እንዲህ አይነት ነገር ስለለመዳችሁ ስለተለከፋችሁ ነው በእንደዚህ አይነት ነገር ማለት ነው። እና ይሄ በጣም መጥፎ ውስጥ ያስገባል። እንደ ሱስም ነው፣ እንደ ሱስም ነው የሚሆንባችሁ ማለት ነው። እና የተሟላ የሞቀ ትዳር ያላችሁ ሌላ ጋር ይህ ምን አይነት ነው? ምን በሽታ ነው እኮ ይሄ ራሱ ማለት ነው። ይሄ በራሱ በቃ መጥፎ ሱስ ውስጥ ነው ያላችሁት። እንዲህ አይነት ነገር ነው የሚያስለክፋችሁ። ሄዶ ከአንዱም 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 መጋደም ለወንዱም ለሴቱም ለማንም አይጠቅምም። እያየነው ነው። እና ስለዚህ አታሰድቡ፣ አታሰድቡ። በእርግጠኝነት እኮ እርግጠኛ ሆነው እንደዚህ አፋቸውን የሚከፍቱት ሰዎች እኮ በቃ እንደዛ ብለው ስለሚያስቡት ነው። እኔ በጣም ብዙዎቹ ስላየሁኝ ነው። በጓደኞችም በእኔም በብዙ ሰዎች ስላየሁኝ ነው ይህንን እምላችሁ ማለት ነው። በቃ ሁሉም ሴት ሲያገኙት በዛ ነው የሚመስሉት። እንዴ በቃ እናንተን እንደ ፋራ አይነት ነገር ነው የሚያዩዋችሁ ማለት ነው። እና ልክፍትም አለው።
መለከፍም አለው፣ በሽታም አለው። በቃ even የወደፊት ህይወታችሁም ያበላሻል። ከአንዱ ጋር ከአንዱ ጋር ከአንዱ ጋር መተኛ ማለት ነው። አስቡት እንግዲህ አንድ ሰው የሙቀት ዳር ውስጥ እየኖረ እንደገና ሄዶ ከሌላ ሰው ጋር ሲፈልግ ማለት ነው። እስቲ አስቡት እንግዲህ ማለት ነው። ይሄ መጥፎ ነው፣ መጥፎ ነው። እና ስለዚህ ተማሩበት። ካስተማራችሁ ቪዲዮውን አታስጠፉ፣ ለማስጠፋት አትሩጡ ለማለት እወዳለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። Share አድርጉት ይህንን ቪዲዮ። Bye።